የዛሬ የቢላል መረጃ ስፖንሰሮች የትም ትሬዲንግ፣ ነጅመት አልሀበሻ ጀነራል ትሬዲንግ፣ አልነጃሺ የባህል ሕክምና፣ ሪአት ሜዲካል ትሪትመንትና ፋሲሊቴሽን። ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የ spare part፣ የምግብ ግብዓቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የ documentation አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 9715 68 69 92 29፣ 9715 29 99 6609 በቴሌግራም፣ በዋትሳፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነፃ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ።
የግድቡ ሁለት ተርባይኖች በአዲሱ ዓመት መጀመሪያ ወራትም ኃይል ማመንጨት ይጀምራሉ። በሱዳን የጎርፍ መጥለቅለቅ በመከሰቱም በኢትዮጵያ ህዳሴው ግድብ ላይ ስጋት መፍጠሩም ተነግሯል። የቱርኩ ፕሬዝዳንት በናይጄሪያ ለሙስሊሞች ከሚበረከትላቸው ሽልማት ዝርዝር ውስጥም ተካተቱ። ኢትዮጵያ ዱባይ እንዳይሄዱ ከታገዱ ሀገራት ዝርዝር መካከልም ተሰረዘች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር እኔ ነዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን ስናመራም የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባ ቀንንም እስከ መስከረም 2 2014 ማራዘመ። ቦርዱ መስከረም 20 ቀን 2014 ድምጽ ለሚሰጥባቸው የምርጫ ክልሎች ማለትም በሐረሪ ክልል፣ በሶማሌ ክልል የተወሰኑ ምርጫ ክልሎችና በደቡብ ክልል ምዕራብ ኦሞ ዞን የመራጮች ምዝገባንም ሲያከናውኑ መቆየቱና የምዝገባው ዕለትም ዛሬ ጳጉሜ 5 ቀን እንደሚጠናቀቅም መናገሩም ይታወሳል። ሆኖም በተለያዩ ቦታዎች ለመመዝገብ ፈልገው እድሉን ያላገኙ ዜጎች ለማካተት ሲባልም ምዝገባው እስከ መስከረም 2 ቀን 2014 እሁድ ድረስ እንዲከናወንም ተወስኗል። የምርጫ አስፈጻሚዎችም በተጨመረው አንድ ቀን የመራጮች ምዝገባን በምርጫ ጣቢያው ተገኝተው እንዲያከናውኑ ማሳሰቡንም ከኢትዮጵያ ብሔራዊ ምርጫ ቦርድ ያገኘነው መረጃም ያመላክታል።
የግድቡ ሁለት ተርባይኖች በአዲሱ ዓመት መጀመሪያ ወራት ላይም ኃይል ማመንጨት ይጀምራሉ። የታላቁ የኢትዮጵያ ህዳሴ ግድብ ሁለቱ ተርባይኖች በመጪው አዲስ ዓመት የመጀመሪያዎቹን ወራት የኤሌክትሪክ ኃይል እንዲያመነጩም አስፈላጊው ዝግጅት እየተደረገ መሆኑንም የውሃ መስኖና ኢነርጂ ሚኒስተር ዶክተር ስለሺ በቀለም አስታውቋል። ኢትዮጵያ በህዳሴው ግድብ የድርድር ሂደት ውስጥም የተለያዩ ፈተናዎች ቢያጋጥሟትም ግን በእነዚህ ተግዳሮቶች ውስጥም የግድቡ የግንባታ ሂደት እየተጠናከረ በመምጣቱም በአሁኑ ወቅት ሀገሪቱ የግድቡን ሁለት ተርባይኖች በመጠቀምም በአዲሱ ዓመት የመጀመሪያ ወራት የኤሌክትሪክ ኃይል ማመንጨት ለመጀመር እየሰራች ነው ብለዋል ዶክተር ስለሺ በቀለ። በዝርዝር ወደ ተመለከትነው መረጃችን ስናምራም የተመድና ኢሰመኮ ምርመራ ቡድንም በትግራይ ያካሄዱትን የመስክ ስራ ማጠናቀቃቸውንም ኢሰመኮም አስታውቋል። ሁለቱ ተቋማት በትግራይ ክልል ተፈጽሟል በተባሉም የሰብአዊ መብት ጥሰቶች ዙሪያ በጋራ ሲመረምሩም ቆይተው ነበር። ተቋማቱ የጋራ ምርመራቸውን ያካሄዱትም ከፈረንጆቹ ግንቦት 16 እስከ ነሐሴ 20 ቀን 2021 ድረስ ሲሆንም ከ200 በላይ ሰዎችን ቃለ መጠይቅ ማድረጋቸውንም ገልጸዋል። ምስራቅ ጌታቸውም ዝርዝሩንም ይዘዋለች።
የተባበሩት መንግስታት ድርጅትና ኢሰመኮ በትግራይ ክልል በጋራ ሲያከናውኑት የነበረው ምርመራ ተጠናቋል። የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ባለው ውጊያ ተፈጽመዋል የተባሉ የሰብአዊ መብት፣ የሰብአዊነትና የስደተኞች የሕግ ጥሰቶችን በተመለከተ ሲያከናውኑት የነበረውን የመስክ ምርመራ አጠናቀዋል። የምርመራው የመጨረሻ ሪፖርት በመጪው ጥቅምት 22 2014 ይፋ ይደረጋል ተብሏል። የዓለም አቀፉና የሀገር አቀፉ የሰብአዊ መብት ኮሚሽኖች ጥምረት አዲስ አበባን ጨምሮ በትግራይና የአማራ ክልል ከተሞች 3 ወራት የፈጀ ምርመራዎችን ሲያካሂድ መቆየቱን ዛሬ አርብ ጳጉሜ 5 በተሰራጨ መግለጫ ላይ ተገልጿል። ምርመራው የተከናወነባቸው ከተሞች መቀሌ፣ ውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ መሆናቸውን በመግለጫው ተመልክቷል። ምርመራዎቹን ያከናወነው ቡድን ከተጎጂዎችና ምስክሮች፣ ከክልልና ከፌዴራል ባለስልጣናት፣ ከሲቪል ማህበራት ድርጅቶች፣ ከሃይማኖት ተቋማት፣ ከሕክምናና ከፍትህ ባለስልጣናት እንዲሁም በትግራይ ከሚንቀሳቀሱ ግብረሰናይ ድርጅቶች ጋር ከ200 በላይ ቃለ ምልልሶችን አድርጓል ተብሏል። ቡድኑ በደህንነት ስጋት ምክንያት አንዳንድ አካባቢዎችን መድረስ ባይችልም ከአካባቢዎቹ የሸሹ ተጎጂዎችንና ምስክሮችን ማነጋገሩም ተገልጿል። ከዚህ በተጨማሪም ሰነዶችን፣ ተንቀሳቃሽ ምስሎችን፣ ፎቶግራፎችና ሌሎች ቁሳቁሶችን መመርመሩም ተናግሯል። በትግራይ ክልል ስላለው የሰብአዊ መብቶች ሁኔታና በጥምር ምርመራው የተከናወኑ ስራዎችን በተመለከተ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት በሚቀጥለው ሳምንት ሰኞ ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት በስዊዘርላንድ ጄኔቭ ማብራሪያ እንደሚሰጡም በዛሬው መግለጫ ላይ ተጠቅሷል። በዚሁ መርሃ ግብር ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ንግግር እንደሚያደርጉ ይጠበቃል። የምርመራ ሂደቱን በተመለከተ ኮሚሽነር ባሽሌት ሲናገሩ በርካታ የደህንነትና የሎጂስቲክስ ችግሮች ቢኖሩም የጋራ ቡድናችን በትግራይ ውስጥ ስላለው የሰብአዊ መብት ሁኔታ ተአማኒነት ያለው መረጃ ለማቅረብ የሚያስችል ውጤታማ የሆነ ነጻና ገለልተኛ ምርመራ ለማድረግ ችለናል። የሰነድነው ምርመራ ጥሰቶች ለተፈጸመባቸው ተጎጂዎች መፍትሄ ለማበጀትና ተጠያቂነትን ለማስፈን አስተዋጽኦ ይኖረዋል ብለዋል። ኮሚሽነር ዳንኤል በበኩላቸው ጥምር የምርመራ ቡድኑ ስራውን ሲያከናውን የቆየው በጋራ ስምምነት ላይ በተደረሰባቸው የማጣቀሻ ደንቦች፣ የአሰራር ዘዴዎች እንዲሁም የስምሪትና የመረጃ አሰባሰብ እቅዶች በመምራት እንደነበር አስረድተዋል። የምርመራ ቡድኑ ጉዳት ባለማድረስ፣ በገለልተኝነት፣ በምስጢራዊነት፣ በታማኝነትና በተረጋገጠ ተጎጂ ላይ ያተኮረ አቀራረብን በመተግበር መርህ ሲመራ ነበር ሲሉም የአሰራር ሂደቱን አብራርተዋል። የምርመራ ቡድኑ በአሁኑ ወቅት የሰበሰባቸውን ዙሪያ መለስ መረጃዎችን የመተንተን ስራን በማከናወን ላይ እንደሚገኝም ተገልጿል። በመጪው ጥቅምት ወር የሚወጣው የምርመራው የመጨረሻ ሪፖርት በምርመራ የተደረሰባቸው ግኝቶችን፣ ድምዳሜዎችንና ምክረ ሀሳቦችን የሚያካትት ነው ተብሏል።
ተመልሰናል። ወደ ቀጣዩ መረጃችን ስናምራም በህገወጥ መንገድ የሕክምና ፍቃድ ሳይኖረውም የኮቪድ-19 ሕክምና ማዕከል በመክፈትም አገልግሎት እየሰጠ የነበረ ተጠርጣሪም በቁጥጥር ስር መዋሉም ተገልጿል። በአዲስ አበባ ከተማ በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ የሕክምና ፍቃድም ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ሕክምና ለተለያዩ ሰዎች ሲሰጥም መቆየቱም ተገልጿል። የአየር መንገድ አካባቢ ፖሊስ ጣቢያም ከቦሌ ክፍለ ከተማ የምግብና መድኃኒት ቁጥጥር ባለስልጣን ባለሙያዎቹ ጋርም በሰሩት ጥናት ፍቃድ ሳይኖረው ክሊኒክ በመክፈት እንዲሁም የኮሮና ቫይረስ ሕክምና አገልግሎት ሲሰጥ የነበረውን ግለሰብም በቁጥጥር ስር አውሎ ምርመራ እየተደረገበት እንደሆነም ቦሌ ክፍለ ከተማ ፖሊስ መምሪያም ገልጿል። በክፍለ ከተማው የወረዳ 2 የምግብና መድኃኒት ቁጥጥር ኃላፊ አቶ ተስፋዬ ጦናም እንደተናገሩት ግለሰቡ ምንም አይነት የሕክምና ፍቃድም ሳይኖረው በከፈተው የሕክምና ማዕከላትም የውጭ ሀገራት ዜግነት ያላቸው ሰዎችም ጭምር ሕክምና ፈልገው መምጣታቸውንም ገልጸዋል። በወቅቱ በርካታ መድኃኒቶች የተገኙም ሲሆን ለምን አይነት ህመም የሚያገለግሉ መድኃኒቶች እንደሆኑም በማጣራት ላይ እንደሚገኙ የአዲስ አበባ ፖሊስም ገልጿል። 24 ሀገር በቀል የሲቪል ማህበረሰብ ድርጅቶችም የአዲስ ዓመት የሰላም ጥሪንም አቅርበዋል። የሰላም ጥሪው ያቀረቡ የሲቪል ማህበረሰብ ድርጅቶችም በአሁኑ ወቅት ሀገራችን ኢትዮጵያ በከባድ ቀውስ ውስጥ ትገኛለች ሲሉም ገልጿል። በትግራይ፣ በአማራ፣ በምዕራብና ደቡብ ኦሮሚያ፣ በሶማሌ፣ በአፋር፣ በቤንሻንጉል ጉሙዝ፣ በደቡብ ብሔሮች ብሔር ብሔረሰቦችና ህዝቦች ክልሎችም በሚካሄዱ ግጭቶች ምክንያትም በሺ የሚቆጠሩ ወገኖቻችን እየሞቱ ነው ብለዋል። በመቶ ሺዎች የሚቆጠሩ ከቀያቸው እየተፈናቀሉ መሆኑንም አንስተው ሚሊዮኖች የአስቸኳይ ጊዜ እርዳታ ላይ ጥገኛ እየሆኑ ነው ሲሉም ገልጸዋል። ዝርዝሩንም ተከታትለን እንመለሳለን። ከውጭ ወዳገኘናቸው መረጃዎቻችን ስናመራም በሱዳን የጎርፍ መጥለቅለቅ በመከሰቱ ምክንያት በኢትዮጵያ ህዳሴው ግድብ ላይ ስጋት ፈጥሯልም ተብሏል። በቅርቡ በሱዳን የተከሰተው ጎርፍም በታላቁ የኢትዮጵያ ህዳሴ ግድብ ተፋሰስ ግዛቶች ላይ የሚደርሰው ጉዳት እንደገና አሳሳቢ ቢያደርግም የውሃ ውዝግቡን ለመፍታት አሁንም የዲፕሎማሲያዊ መፍትሄዎችን ለመመርመርም ቁርጠኛ መሆናቸውን በካርቱም የሚገኙ ባለስልጣናትም ተናግረዋል። በቅርቡ በሱዳን በተከሰተው ጎርፍም 50 ያህል ሰዎች መሞታቸውም ተነግሯል። ምስራቅ ጌታቸው።
በሱዳን የጎርፍ መጥለቅለቅ በመከሰቱ በኢትዮጵያ ህዳሴው ግድብ ላይ ስጋት ፈጥሯል ተብሏል። በቅርቡ በሱዳን የተከሰተው ጎርፍ በታላቁ የኢትዮጵያ ህዳሴ ግድብ ተፋሰስ ግዛቶች ላይ የሚደርሰውን ጉዳት እንደገና አሳሳቢ ቢያደርግም የውሃ ውዝግቡን ለመፍታት አሁንም የዲፕሎማሲያዊ መፍትሄዎችን ለመመርመር ቁርጠኛ መሆናቸውን በካርቱም የሚገኙ ባለስልጣናት ተናግረዋል። በቅርቡ በሱዳን በተከሰተው ጎርፍ 50 ያህል ሰዎች መሞታቸውም ተነግሯል። ማንነታቸው እንዳይታወቅ የፈለጉ የሱዳን ባለስልጣን ለአናዶሉ ኤጀንሲ እንደተናገሩት ሀገራቸው ኢትዮጵያ ከግብጽ በተለየ መልኩ የግድቡን ጥቅም ለማግኘት በጉጉት የምትጠብቅ በመሆኑ የሁለትዮሽ ስምምነት እንዲፈራረም እና በየጊዜው መረጃ እንዲለዋወጥ እንደምትፈልግ ተናግረዋል። ሱዳን ከተፋሰሱ በታች የሚገኙ ኪሳራዎችን ለመከላከል ከአዲስ አበባ መረጃ እንድትለዋወጥ ደጋግማ አሳስባለች። የሱዳን የሽግግር መንግስት ዓለም አቀፍ ሽምግልና እስካልተረጋገጠ ድረስ ከኢትዮጵያ ጋር በአፍሪካ ህብረት ጥላ ስር ወደሚደረገው ውይይት እንደማይመለስ አሳስቧል። ባለፈው ወር ግብጽና ሱዳን ኢትዮጵያ የተባበሩት መንግስታት ድርጅት ሁለተኛውን ፋይል እንዲያቆም ጫና ለማድረግ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ለመግባት ሞክረው ነበር። የሱዳንና የሲቪል መከላከያ ኃይል ቃል አቀባይ የሆኑት አብዱል ጋሊል አብዱል ራሂም ለአናዶሉ ኤጀንሲ እንደተናገሩት በሺዎች የሚቆጠሩ ቤቶች መውደማቸውንና በሺዎች የሚቆጠሩ ሰዎች በተከሰተው የጎርፍ አደጋ ተጎድተዋል ብለዋል። በሱዳን የመስኖ ሚኒስቴር ኤክስፐርት ሚሶኦን አሊ በሐምሌና ነሐሴ ወር በጥቁር አባይ ወንዝ አቅራቢያ ያሉ የውሃና የኃይል ጣቢያዎች በህዳሴው ግድብ ምክንያት ከአገልግሎት ውጪ ሆነዋል ብለዋል። ባለፈው ዓመት ወደ 13 የሚጠጉ የውሃ ጣቢያዎች ከአገልግሎት ውጪ ሆነዋል። ይህም ለካርቱምና ለሌሎች ከተሞች ዜጎች ከፍተኛ የውሃ እጥረት ፈጥሯል ብለዋል። በሐምሌ ወር ሁለት የውሃ ጣቢያዎች ከአገልግሎት ውጪ መሆናቸውንም ተናግራለች። በግድቡ ዙሪያ የሱዳን ዋና ተደራዳሪ ሙስጠፋ ሁሴን አልዙበይር መንግስትና ግለሰቦች የሚገጥሟቸውንና የሚደርስባቸውን ጉዳት ለመቀነስ ከፍተኛ ወጪን አውጥተናል ብለዋል። የሱዳን የውሃ ሀብት ሚኒስቴር ያሲር አባስ ሀገራቸው በጃባል አውሊያም ሆነ በሮሳሲሲ ግድቦች ተጨማሪ ውሃ ለማጠራቀም ቁመታቸውን ለማሳደግም እርምጃ ወስዳለች ብለዋል። የጃባል አውሊያ ግድብ ቁመት ለ1.5 ሜትር ማሳደግን ጨምሮ ብዙ ጥንቃቄዎችን ወስደናል። እናም ውሃ እንጠብቃለን። እንዲሁም በሮዛይር ግድብ 1 ቢሊዮን ሜትር ኪዩብ ውሃ እንይዛለን ብለዋል። አቶ ዙበይር አናዶሉ ኤጀንሲን ባነጋገሩበት ወቅት የግድቡ የመጀመሪያና ሁለተኛ መሙላት ለሱዳን ግድቦች ጎጂ እንደሆነ ተናግረዋል። መሙላቱ ቢጠናቀቅም አሁንም ጉዳቱ ይጠበቃል። በእነሱ ማስታወቂያ መሰረት የ13.5 ቢሊዮን ሜትር ኪዩቢክ አንድነት መሙላት ይጠበቅባቸዋል። ነገር ግን ሊያከማቹ የሚችሉት የዚያን 1/3 ብቻ ነው። ይህም ራሱ ትልቅ አደጋ ነው ብለዋል። አባስ ግድቡ መሙላቱን በጥቁር አባይ ወንዝ ዳርቻ ከሚኖሩት የሱዳን ሕዝብ ግማሹን አደጋ ላይ እንደሚጥል አስጠንቅቀዋል። የግድቡ የመጀመሪያ መሙላት ባለፈው ዓመት በሰፊው የኃይል መቆራረጥ፣ በጣቢያዎቹ ውስጥ የውሃ እጥረት እንዲሁም በወንዙ ዳርቻዎች ላይ ሰብሎችን፣ ቤቶችንና መሰረተ ልማቶችን በማውደም ታይቶ የማይታወቅ ጎርፍ አስከትሎ እንደነበር አስታውሰዋል።
መረጃዎቻችን አሁንም እንደቀጠሉ ናቸው። የቱርኩ ፕሬዝዳንት በናይጄሪያ ለሙስሊም ሽልማቶች ከተዘረዘሩት መካከልም መካተታቸውም ተሰምቷል። የቱርኩ ፕሬዝዳንት ረሴፕ ጠይብ ኤርዶጋን የፌነርባቼ ኮከብ መሱት ኦዚልና ሌሎች ሁለት የቱርክ ዜጎችም በዚህ ወር መጨረሻ ሽልማታቸውን ከናይጄሪያ እውቅና ካለውም እስላማዊ ጋዜጣ ለመቀበል መያዛቸውም ተነግሯል። የናይጄሪያ የሙስሊም ዜና ዋና ስራ አስፈጻሚ የሆኑት ማሊ ራሺድ አቡበከርም በሰጡት መግለጫ የሽልማት ማቅረቢያ ስነ ስርዓቱ መስከረም 18 በሀገሪቱ የንግድ ማዕከል ሌጎስ ውስጥ እንደሚካሄድም ተናግሯል። አቡበከር እንዳሉትም የናይጄሪያ የሙስሊም ዜና ሽልማቶች የተቀናጁት በሙስሊም ስኬቶችም የላቀ ደረጃ ላይ የደረሱና በሙስሊም ማህበረሰብ ውስጥም በናይጄሪያም ሆነ በዓለም አቀፍ ደረጃ በተመረጡ መስኮች ውስጥ አስተዳደርን ጨምሮ ለማክበር ታስቦም ነው ብሏል። ኤርዶጋን የዓለም አቀፍ የሙስሊም ስብዕና ምድብ አጠቃላይ አሸናፊ በመሆናቸውም የቱርክን ብሔራዊ አቅም ኢኮኖሚዋን በማጠናከርም የሰብአዊ ጉዳዮችን በማስፋፋትናም በዓለም አቀፍ ደረጃ የሙስሊሞችን የመብት መከላከያን በመምራትም ክብር እየተሰጣቸው መሆኑንም ገልጿል። ኤርዶጋን የ2020 የዓለም አቀፍ የሙስሊም ስብዕና ሽልማት አሸናፊ በመሆናቸውም በናይጄሪያ ግንባር ቀደም በሆነው እስላማዊ ጋዜጠኛ ተነሳሽነት ሽልማትም ተሰጥተው ነበርም ብሏል። ኤርዶጋን እንደ አውሮፓውያን አቆጣጠር በ2021 እየተካሄደ ያለውን ጨምሮም በ2018 ከተቋቋመበት ጊዜ ጀምሮ ሽልማቱንም ለሶስት ተከታታይ ዓመታትም ያደርገዋልም ብለዋል። ኢትዮጵያ ዱባይ እንዳይሄዱ ከታገዱ ሀገራት ዝርዝር መካከልም ተሰረዘች። ዱባይ የአራት ሀገራት ዜጎች ተሳፋሪዎችን በኮቪድ ምርመራ ምክንያት ወደ ሀገሯ እንዳይገቡ ማገዷን በትላንቱ የቢላል መረጃችን አጋርተንም ነበር። እነዚህ ሀገራትም ባንግላዴሽ፣ ናይጄሪያ፣ ቪየትናምና ዛምቢያ ሲሆኑ እንደ ምክንያት የቀረበውም በእነዚህ ሀገራት ፈጣን የኮቪድ መመርመሪያ መገልገያዎች ስለሌሉ የሚልም ነበር። ከተባበሩት አረብ ኤሚሬትስ የጉዞ እገዳ ከተጣለባቸው 11 ሀገራት መካከልም ኢንዶኔዥያና ኢትዮጵያንም የነበሩበት ሲሆን ዛሬ በሰማነው አስደሳች መረጃም ኢትዮጵያ ከዝርዝር ውስጥም ወጥታለችም ተብሏል። ከኢትዮጵያ የሚጓዙ የተባበሩት አረብ ኤሚሬትስ መንገደኞችም አጠቃላይ የነዋሪነትና የውጭ ጉዳይ ጉዳዮች ዳይሬክተርና የፌዴራል የማንነትና የዜግነት መግለጫ ማጽደቅ አያስፈልጋቸውምም ተብሏል። ወደ ዱባይ ከመብረራቸውም በፊት መንገደኞች በተለያየ ለነዋሪዎች የመኖሪያ ፍቃድ ወይም የማንነት መግለጫ ፍቃድ ማመልከት ካለባቸው 11 ሀገራት መካከልም ኢንዶኔዥያና ኢትዮጵያ ነበሩ። ሆኖም ሀገሮቹ አሁንም በኤሚሬትስ የመመሪያ ገጽ ላይ ለነዋሪዎች ከዝርዝሩም ውስጥ ወጥተዋል። ከባንግላዴሽ፣ ከህንድ፣ ከኢንዶኔዥያ፣ ከናይጄሪያ፣ ከፓኪስታን፣ ደቡብ አፍሪካ፣ ስሪላንካ፣ ከኡጋንዳ፣ ከቪየትናምና ከዛምቢያ የሚጓዙ ነዋሪዎችም ወደ ተባበሩት አረብ ኤሚሬቶች ከመብረራቸው በፊት የመኖሪያ ፍቃድና የICA ፈቃድ ማግኘታቸው እንዳለባቸውም የኤሚሬትስ አየር መንገድ ቀደም ሲል በሰጠው መግለጫም አስታውቋል። ሆኖም ይህ አዲስ ቪዛ ላላቸው ተሳፋሪዎች አይተገበርምም ተብሏል። ወደ ዱባይ የሚጓዙ መንገደኞች የኮቪድ-19 የሙከራ መስፈርቶችን ሳያሟሉም ለጉዞ ተቀባይነት አይኖራቸውምም ብሏል። ሆኖም ኢንዶኔዥያና ኢትዮጵያም ከዚህ ዝርዝር ውስጥም ወጥተዋልም ብለዋል። ወደ መጨረሻው መረጃችን ስናመራም ትምህርት ቤቶች ከጥቃት እንዲጠበቁ የተባበሩት መንግስታት ድርጅት አስጠንቅቋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በሰጡት መግለጫም እንዳስታወቁት ትምህርት ቤቶች ከማንኛውም ጥቃት ሊጠበቁ ይገባልም ብሏል። ዓለም አቀፉ ማህበረሰብም በአንድነት ትምህርት ቤቶች ከማንኛውም ጥቃት እንዲጠበቁ ድምጽ እንዲሆን የጠየቁት ዋና ጸሐፊውም ትምህርት ቤቶች የነጻነትና የሰላም ቦታዎች መሆን አለባቸውም ሲሉም አክለዋል። በዚህ ጉዳይ የሚመክር ዓለም አቀፍ የምክክር መድረክ ሊደረግ እንደሚገባ ዋና ጸሐፊው መናገራቸውንም ሲጂቲኤን አፍሪካም ዘግቧል። እንደ ዋና ጸሐፊው ገለጻም ከሆነ በትምህርት ቤቶች ላይ በየጊዜው እየተፈጸሙ ያሉ አደጋዎች እየጨመሩ የመጡም ሲሆን ጉዳዩ በሚሊየን የሚቆጠሩ ህጻናትም ቀጣይ ህይወትን የሚያመሰቃቅል ድርጊት መሆኑንም አክለዋል። የትምህርት ቤቶች ደህንነት አዋጅ የተሰኘው በመንግስታቱ ድርጅት የተረቀቀውን ዓለም አቀፍ ህግም እስካሁን ያጸደቁት 111 ሀገራት ብቻ ሲሆኑም ተጨማሪ የተመድ አባል ሀገራት አዋጁን በየሀገራቸውም ህግ አውጪ ምክር ቤት አጽድቀው የትምህርት ቤቶችን ደህንነት እንዲያከብሩም አንቶኒዮ ጉተሬዝም ተናግረዋል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩኝ አብራችሁ ቆይታን ያደረኩት ነዋል መሐመድ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 18 17፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክሎታለን። ከሶስት በላይ ሆነው በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 9715 43 05 0300፣ በዋትሳፕ ቁጥር 9715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን